በወጣት ዘመኔ ከዶሮ ጀምሮ ወደ በሬ መሰማራት፣ ቅድመ ለውጡ ግን ያው ከአንዲት ዶሮ ተነስቼ ነው። አንዲት ዶሮ አራት ዶሮ ውጫጮች ፈጥፍጣ እሷን በመጨመር 36 ብር ሸጥኳት። 36 ብር ሽጬ ሁለት ብር በመጨመር አንዲት ዶሮ ነበረች። ያቺ አራቱ ጫጩት ፈጥፍጠኝ አብስታቸውን 36 ብር በርካሽ 95 ዓመተ ምህረት ሸጥኩ። 36 ብር ነው። 2 ብር ጨምሬ በ38 ብር የፍየል ጫጭ ገዝቼ ያን 55 ብር ሸጥኩ። ወዲያው 55 ብር ሽጬ 25 ብር በመጨመር ወደ በግ ቀየርኩ። 75 ብር ማለት ነው፣ 80 ብር 80 ብር ሽጬ የገዛሁትን 150 ብር ሸጥኩ። 80 ብር የገዛሁትን 150 ብር፣ ይኸው ከጊዜው ርካሽነት እና ከወቅቱ ጉዳይ 150 ብር ሽጬ ይኸው እንትን ክበድ በግ የተሰራች በግ ያችን ገዝቼ ይኸው ከዛች ጀምሮ በመነሳት ያችን በግ ሳዋልድም ስትራባም ስትሸጥም ስትወልድም 10,000 ብር ባላነሰ ብር ገባች። ከጊዜ ጊዜ ማለት ነው። ከዛ ያችን በሬ የገዛሁባት አንድ በሬ፣ አንዱ በሬ ደግሞ ወደ ሁለት በሬ እያለ እየተቀያየረ መጣ። ይኸው እንግዲህ ለውጡ አሪፍ ነው። ከዶሮ ወደ በሬ መቀየር አሪፍ ነው።
ምን ያህል ካፒታል አለ አሁን መንቀሳቀሻ ለከብት ማድለቢያ?
ይኸው ለጊዜው ያሉት አምስታቸው አምስት ፍሬ ናቸው። ቦታ ደግሞ 68,000 ብር ገዝቻለሁ።
ስለዚህ ለውጡ ጥሩ ነው።
ጥሩ ነው።
በቀጣይስ ምን አስበሃል?
እንደ ለውጡ እንግዲህ አደገ ማነስ የሚሆን መለወጥ።
ቀበሌው ላይ ያሉ የእንስሳት ባለሙያ የሚያደርጉላቸው አስተዋጽኦ ድጋፍ ካለ?
ከገጠር እስከ ወረዳ ያሉ የግብርና ባለሙያዎች በይበል በይበል የእንስሳት ባለሙያዎች ተመራጭ ድጋፍ ያደርጋሉ። ያቅማቸውን ያህል ልዩ ድጋፍ የለም፣ የሀሳብ ድጋፍ ነው። ሌላ ነገር የለም።
በቀጣይስ ግብርና ጽሕፈት ቤት ወይም ደግሞ የእንስሳት ሀብት ጽሕፈት ቤት እንዲያደርግላችሁ የምትፈልጉት ነገር ካለ ከቦታ ጥበት ከተለያዩ ከመኖ አቅርቦት ጋር ተያይዞ?
እሱማ የገጠሩ የማድለቢያ ቦታ የተመቻቸ ነገር የለም። አሁን ወረታ በቀደም እንዳየሁት ከሆነ እነ ጥጋብ ወስደውን ስጋ ቤት በሊሾ ነው መሬቱ ተጠርጎ ተሰርቶላቸው ዛሬ ቤት ያላቸው። ለምሳሌ ያወቀና የጥጋብ ስጋ ቤቶች የእነሱ አድላቢ ቀን ከሜዳ ይውላል። ቀን ራሱ ዝናብ ቢመጣባቸው ውስጥ አስፋልቱ ላይ ገብተው የሚተኙ ደደሱ የተበረጠ ቦታ ላይ ተበርጦ ጎባ ቦታ ላይ ቢሰራ አሪፍ ነው እላለሁ።
የመኖ አቅርቦት?
የመኖ አቅርቦት ያው በእኛ በኩል እንሰራለን። ያው የሚገነባ ነገር ግን አሁን ለምሳሌ አምና ቅይጥ ሞክረናል። ከሱ የተሻለ አሁን ሌላ ነገር ግብርናው ደግሞ ድጋፍ እያደረጉ ቢያመጡልን ቢያንስ ብር ያንሳል። በእኛ አቅም ስለሚያንስ ሰርተን የምንመልሰው ንጹህ ንጹህ በቃ የሚገነባ ልዩ ፋግሎ ቢሰጠን አሪፍ ነው።
ስለሰጡ ማብራሪያ።